በኢትዮጵያ የሚካሄደውን ደም አፋሳሽ ጦርነት ለማስቆም በተለይም የጦርነቱ ገፈት ቀማሽ የሆኑት የአማራና የአፋር ሕዝቦች በሁሉም አውዶች እንዲወከሉ በውጭ የሚገኙ የሲቪክ ድርጅቶች ጥሪ አቀረቡ። ድርጅቶቹ ሰሞኑን ባወጡት የጋራ መግለጫ በአገሪቱ ቀጣይ ሁኔታ ላይ ሁሉን ያካተተ ፈርቀዳጅ የእርቀ ሰላም ሂደት ቁልፍ ሚና እንዳለው ገልጧል። ዝርዝሩን የአትላንታው ዘጋቢያችን ታሪኩ ኃይሉ ልኮልናል።
ይህንኑ መግለጫ በጋራ ካወጡት ድርጅቶች መካከል ራዕይ ኢትዮጵያ፣ የኢትዮጵያ ምሁራን ጥምረት፣ የኢትዮጵያ ሲቪክ ልማት ምክር ቤት፣ ዓለም አቀፍ አማራ ህብረትና የጎንደር ህብረት ለኢትዮጵያ ይገኙባቸዋል። የድርጅቶቹ ተወካይ ዶክተር ሽፈራው ገሰሰ በተለይ ለዶይቼ ቬለ እንዳሉት የመግለጫው አብይ ትኩረት ሁሉንም ያካተተ የሰላም ውይይት አስፈላጊነት ላይ ነው።
የጦርነቱ ገፈት ቀማሽ ቀጥተኛ ሰለባ የሆኑት የአማራና የአፋር ህዝብ ሳይወከል ወይም ደግሞ አመኔታ ባላቸው ልጆቹ፣ ውክልና ያላቸው ልጆቹ ሳይሳተፉበት የሚደረግ ድርድርና የድርድር ሂደት እንዲሁም ከዚህ ድርድር የሚመጣ ስምምነት ብዙ እርባና የሚኖረውና ዘላቂ ሰላም የሚያመጣ አይሆንም እና የሚፈለገው ጊዜያዊ ማስታገሻ ወይም ደግሞ ስልጣን ማቆያ ወይም ደግሞ በህገወጥ መንገድ በፊት ያካበቱትን ንብረት ማስመለሻ ወዘተ ካልሆነ በስተቀር ለዘላቂ ሰላም ከተፈለገ ሁሉንም አካታች የሆነ ሁሉንም አካታች ኃይሎች በተለይም የጦርነቱ ገፈት ቀማሽ የሆኑትን ኃይሎች በማሳተፍ የሚደረግ ድርድር መሆን አለበት የሚል ነው ትኩረቱ።
የድርጅቶቹ መግለጫ የኢትዮጵያን ፖለቲካ ሁኔታ በዳሰሰበት ክፍል ከ30 ዓመታት በላይ ሰፍኖ የቆየውና ኋላ ቀርና ከፋፋይ ያለው በዘር የተማከለ ስርዓት ወደሚጠብቀው አሳዛኝ መጨረሻ ሲያሽቆለቁል እየታየ ነው ብሏል። በኢትዮጵያና በሕዝቧ ላይ የተጫነው ማንነትን ዋነኛ መርሆ ያደረገ መዘዘኛ የፖለቲካ አመለካከትና የፖለቲካ ዘይቤ አሁን የሚታየውን ደም አፋሳሽ እልቂት፣ የሰላም እጦት፣ የንብረት ውድመትና የአንድነት መሸርሸር አደጋዎችን አውርሶናልም ብሏል። ደም አፋሳሽ ጦርነቶች በአንድም ሆነ በሌላ መልኩ በድርድር የመቋጨት እድል ይኖራቸዋል ያለው መግለጫው፣ ሆኖም በፌዴራልና ህወሓት መሀል ብቻ የሚካሄድ ውሱን የሁለትዮሽ ድርድር ዘላቂ ሰላም እንደማያመጣ አመልክቷል። ይህንን አስመልክቶ ዶክተር ሽፈራው የሚከተለውን ተናግረዋል።
ደም አፋሳሽ ጦርነት በድርድር መቋጨት እንዳለበት እናምናለን። ይሄ የታወቀ ነገር ነው። በዓለም አቀፍ ሕግ የሚሰራበት ነው። በድርድር ይቋጫል እና ዘላቂ ሰላም መጥቶ ከጦርነት ሀገሪቱ ወጥታ ወይም ኢትዮጵያ ወጥታ ወደ ልማት ትኩረት እንዲደረግና ይሄ በጣም ከፍተኛ የኑሮ ውድነትና ጫና የተጠናወተው ህዝብ፣ በድህነት የሚማቅቀው ህዝብ ወደ ሰላም መጥቶ ወደ ልማት እንዲመጣና ወደ ተገቢውን የኑሮ ማሻሻል እንዲደረግ ሁላችንም ፍላጎት ነው እና ድርድር ዋና መሆኑን እያወቅን ግን ማን ከማን ጋር ይደራደራል የሚለው ትልቁ ጥያቄ።
በመሆኑም በጦርነቱ ገፈት ቀማሽ ተብለው የተጠቀሱት የአማራና የአፋር ህዝቦች በሁሉም የድርድር አውዶች እንዲወክሉና እንዲሳተፉ 20 ድርጅቶች ያወጡት መግለጫ ጠይቋል። ስለ ድርድር አካሄድና ይዘት ብዙ ውዥንብሮች እንደሚታዩ መግለጫው አመልክቶ ዘላቂ መፍትሄ ለማምጣት ተኩስ ማስቆምና ማረጋጋት፣ ብሔራዊ እርቀ ሰላም፣ የሽግግር ስርዓት መዳረሻውም አዲስ ህገ መንግስት ማጽደቅ መሆናቸውን መገንዘብ ያስፈልጋል ብለዋል። ስለ ጉዳዩ የመንግስትን አቋም ለማካተት ዶይቼ ቬለ በስልክ ያነጋግራቸው የኢፌዴሪ ኮሚኒኬሽን አገልግሎት ሚኒስትር ዴኤታ ሰላማዊት ካሳም መስሪያ ቤታቸው የሰላም ድርድርን ጨምሮ በወቅታዊ ሀገራዊ ጉዳዮች ላይ ከሚያወጣቸው መግለጫዎች ውጪ ለጊዜው በተናጠል ቃለመጠይቅ እንደማይሰጥ አሳውቀውናል። የኢትዮጵያ መንግስት አስቀድሞ ይፋ ባደረገው መሰረት የተከፈተበትን ጥቃት እየተከላከለ ለሰላም የዘረጋቸው እጆች አሁንም አለመታጠፋቸውን፣ ህወሓት በሌላ ወገን በአፍሪካ ህብረት ስር በሚካሄደው የሰላም ሂደት ላይ ለመሳተፍ ተዘጋጅቻለሁ ቢሉም እስካሁን በተጨባጭ የሚታይ እርምጃ የለም። ጦርነቱን ለማስቆም ጥረት የሚያደርጉ ዓለም አቀፍ አሸማጋዮች በበኩላቸው በተፋላሚ ኃይላቱ መካከል ያለው አለመተማመን ከፍተኛ እንቅፋት መሆኑን ይገልጻል።
በኢትዮጵያ የጦርነት አውድማ ከሆኑት ክልሎች መካከል አንዱ በሆነው የአፋር ክልል የሚንቀሳቀሰው የአፋር ሕዝብ ፓርቲ መሪ የሆኑት አቶ ሙሳ አደም ሰሞኑን ቤልጅየም ብራስልስ ለስራ ጉብኝት ተገኝተው ነበር። የብራስልስ ወኪላችን ገበያው ንጉሴ አግኝቶ አነጋግሯቸዋል። የእናንተ የፖለቲካ ፓርቲ ጦርነቱ እንዲቆምና በዚች ሀገር ሰላም እንዲሰፍን ምን እያደረገ ነው በማለት ነበር የመጀመሪያ ጥያቄ ያቀረበላቸው። ገበያው ንጉሴ ከእሳቸው ጋር ያደረገውን ቃለ መጠይቅ በቀጥታ እናሰማችኋለን።
ለተወሰኑ ወራት ጋብ ብሎ የቆየው ጦርነት ባለፈው ነሐሴ ወር ህዝባዊ ወያኔ ሓርነት ትግራይ በወሎ የቆቦ ግንባር ወረራ በማካሄድ እንደጣሰው ከተገለጸ በኋላ ዋግሁምራ፣ ሰሜን ወሎ፣ አፋር፣ ሰሜን ጎንደርና ትግራይ በከፋ ጦርነት ውስጥ ናቸው። DW በኢትዮጵያ የጦርነት ሜዳ ከሆኑት ክልሎች አንዱ በሆነው የአፋር ክልል የሚንቀሳቀሰው የአፋር ሕዝብ ፓርቲ መሪ የሆኑትን አቶ ሙሳ አደምን ሰሞኑን ለስራ ጉብኝት እዚህ ብራስልስ በተገኙበት ወቅት አግኝቶ ስለዚሁ ኢትዮጵያን እያወደመ ስላለው ጦርነት አነጋግረዋቸዋል። ይህ ጦርነት እንዲቆምና ሰላም እንዲሰፍን ፓርቲያችሁ ምን እያደረገ ነው የሚለው ነበር የዶቼ ቬሌ የመጀመሪያው ጥያቄ።
በዋናነት እንግዲህ የዚህ ጦርነት አንደኛውና ዋነኛው ተጎጂ አፋር ነው። በተለይ ሁለተኛ ዙር የተደረገው ጦርነት የአፋርን ሕዝብ በጣም በሰፊው ጎድቶታል። እንደ ሀገርም በጣም ከፍተኛ ጉዳት አድርሶናል። የህዝብ ለህዝብ ግንኙነታችን በጣም አደጋ ላይ ነው ያለው። እንደ ሀገርም የመዝለቃችንም ሁኔታ የሚፈታተኑ በጣም ትላልቅ መሰረታዊ የሆኑ ኢሹዎች አሉ። እነዚህ መሰረታዊ ነገሮች እንዲቆሙ አሁን በዚህ ሰዓት እኛ እያልን ያለነው ይሄ ነገር ትክክል አይደለም፣ ልባችንን ለሰላም ከፍተን ቁጭ ብለን መነጋገር ባለብን ደረጃ አውቃለሁ። ለመነጋገርም የማያመቹ በጣም ብዙ ነገሮች አሉ። ግን ተስፋ መቁረጥ የለብንም። አገር ነው ያለችን፣ እቺ ሀገራችን ነች። ስለዚህ አሁን እኛ እንደ ፓርቲ ማበርከት የምንፈልገው በሰላሙ መንገድ አስተዋጽኦ አድርገን እንደው ሀገራችን ከሁለቱም ጽንፍ ሰብስበን ወደ መሀል አንጥተን ለሰላም እድል በመስጠት አሁን ትልቁ ትኩረታችን የኛ ትልቁ ፍላጎት ሰላም ነው ብለን ነው የምናስበው።
በዚህን ያህል መጠን የአንድ ህዝብ ቤተሰብ የሚተዋወቅ ህዝብ ሶስት ዙር ጦርነት ተከፍቶ ለችግር የተጋለጠበት እንደው ዋናው ምክንያት ምንድን ነው?
የፖለቲከኞች የስልጣን ፍላጎት ነው። ፖለቲከኞችም ሀገርን የሚመሩት፣ ስልጣንን የሚይዙት፣ የሚፈልጉትን የሚያገኙት ህዝብና ሀገር ሲኖር ነው። ለተወሰኑ ኃይሎች ፍላጎት ወጣትን ከዚህም ከዛም መማገዱ አስፈላጊ ነው ብዬ አላስብም። ሰላም እንዲመጣ ከተፈለገ እነዚህ ፖለቲከኞች ሰላም ማምጣት ይችላሉ። ጦርነቱንም እንደጀመሩት ሰላምንም ማምጣት ይችላሉ። ቁልፉ በእነሱ እጅ ነው ያለው። ኢትዮጵያን የማዳንም የማፍረስም ቁልፍ በእነዚህ የፖለቲካ አመራሮች ላይ ነው ያለው ብዬ ነው የማስበው።
ይሄ የኢትዮጵያን እያደማ ኢትዮጵያን እያወደመ ያለ ጦርነት ነውና የሁሉም ጉዳይ ነው። ስለዚህ ሁሉም የህብረተሰብ ክፍል የተደራጀም ያልተደራጀም ምን ማድረግ አለበት?
አንደኛ ከስሜት ትንሽ በረድ ማለት ያለብን ይመስለኛል። ይሄ ጦርነት ካሄደው አፋር፣ አማራና ትግራይ ላይ ነው። ግን እያንዳንዱን ቤት ደግሞ አንኳኩቷል። በጠቅላላ ደግሞ እንደ ኢትዮጵያ ሀገራዊ ችግር ነው ይሄ ጦርነት። ማንም ንጹህ አይደለም። ፖለቲከኞች ናቸው የችግሩ መንስኤ ብዬ ስልም ፖለቲከኛ እኔንም ጨምሮ ለሰላም እያደረግን ያለነው አስተዋጽኦ በሚፈለገው ልክና መጠን አይደለም። ስለዚህ ህዝባችንን ወደ ሰላም ማዞር እንችላለን። ወደ ጦርነት እንዳዞር ነው ሁሉ ሁሉም ነገር ሰላማዊ ማድረግ እንችላለን። የፖለቲከኞች ቀና አስተሳሰብ ነው የሚጠይቀው። ህዝቡ ደግሞ ጫና መፍጠር መቻል አለበት። እቺን አንድ ሀገር ደግሞ መታደግ ጊዜው አሁን ነው። ጥፋተኛው no ማለት ትክክለኛ መንገድን ደግሞ ማሳየት። ፖለቲከኛ በጣም በይሉኝታ የተሞላ ነው። ያራግብ ያራግብና ለመመለስ ይከብደዋል። ከ personal ይሉኝታ ግን አገር ትቀድማለች። ግን ደግሞ ሀገር የምትተርፍበት መንገድ ሁሌም የሰላም መንገድ ነው። ዳያስፖራው ደግሞ የራሱን ሚና ማወቅ አለበት። ይሄ በዩቲዩብ በፌስቡክ የውሸት መረጃዎችን እየሰበሰበ ከመልቀቅ፣ ነገሮችን ቤንዚን እየረጨ ከማባባስም መቆጠብ፣ አገሩን ደግሞ በአዎንታዊ መንገድ መገንባት ያለበት ይመስለኛልና የሁሉም ባለድርሻዎች ስራ ይመስለኛል በጥቅሉ።
አቶ ሙሳ አደም የአፋር ሕዝብ ፓርቲ ሊቀመንበር ለሰጡኝ ቃለ መጠይቅ ከልብ አመሰግናለሁ።
በጣም አመሰግናለሁ ወዳጅ።
ቃለ መጠይቁን ያደረገው የብራስልስ ወኪላችን ገበያው ንጉሴ ነው። ወደ መጨረሻው የዕለቱ ዜና መጽሔት ርዕሰ ጉዳይ እንሻገር። ወደ ኬንያ ነው የሚወስድን። ከኬንያው ብሔራዊ ትስስርና ውህደት ኮሚሽን ለኢትዮጵያ ምን የሚጠቅም ልምድ ይኖር ይሆን? መንግስታዊ ተቋሙ ከኢትዮጵያ ሀገራዊ የምክክር ኮሚሽን ጋር ተመሳሳይና ተቀራራቢ ዓላማ ይዞ የተቋቋመ እንደሆነ ይነገራል። ኮሚሽኑ በትምህርት ስርዓቱ ላይ ሀገራዊ እሴቶችን በማስረጽ ማሻሻያዎችን በማድረግ በጎሳዎች መካከል ተፈጥሮ የነበረውን ከፍተኛ ጥላቻ በእርቅና መቀራረብ እንዲስተካከል በማድረግ የጥላቻ ንግግሮች በአገሪቱ እንዲረግቡ አሰራር በመዘርጋትና ፍትሐዊ የሀብት ክፍፍል እንዲኖር በማድረግ ውጤት የታየባቸው ስራዎች መከወኑን ለዶቼቬሌ ገልጿል። ኬንያ ናይሮቢ የተጓዘው የአዲስ አበባ ወኪላችን ሰለሞን ሙጬ አንድ የኮሚሽኑን የስራ ኃላፊ ጠይቆ ዘገባ ልኮልናል። አብረን እንከታተል።
National Cohesion and Integration Commission የተባለው የኬንያ መንግስታዊ ተቋም በዋናነት ኬንያ ውስጥ እስከ 40 በሚሆኑት የተለያዩ ጎሳዎች እንዲሁም ሃይማኖቶች መካከል ያሉ በጎ እድሎችን ለማዳበር፣ በመካከላቸው መልካም ግንኙነት ለማጠናከር፣ ዘላቂ ስምምነት ለማስፈን ብሎም ሰላማዊ አብሮ መኖርን ለማመቻቸትና ለማስተዋወቅ ኃላፊነት ይዞ የተቋቋመ ነው። ተቋሙ የተባበሩት መንግስታት የሰብአዊ መብቶች ማስተባበሪያ ጽሕፈት ቤት አደረግኩት ባለው ምርመራ ከሀገሪቱ ከ2007ቱ ምርጫ ማግስት በተከሰተው ቀውስ 1200 ሰዎች ከተገደሉ፣ በሺዎች የሚገመቱት የአካል ጉዳት ከደረሰባቸው፣ 300 ሺህ ያህሉ ከተፈናቀሉና በአራት አስርት ሺህ የሚቆጠሩት መኖሪያና የንግድ ቤቶች ተዘርፈውና የጎሳ ጥላቻና መከፋፈል ከተንሰራፋ በኋላ የተቋቋመ ነው። የዚሁ ተቋም የስራ ኃላፊ ከሆኑት አንደኛዋ ወይዘሮ ጀሲካ ኦቲኖ ተቋማቸው ብሔራዊ እርቅን ለመፍጠር በዋናነት የትምህርት ስርዓቱ ላይ ማሻሻያዎችን ማድረግ ላይ በሰፊው መስራቱን ለዶይቼ ቬለ ተናግረዋል። በኬንያ ፍትሐዊ የሀብት ክፍፍል እንዲኖር በኮሚሽኑ ተሰራ ያሉት ስራ ውጤት ማምጣቱን የስራ ኃላፊዋ ገልጸዋል። በተለይ በመሬት አጠቃቀምና በመንግስት መስሪያ ቤቶች ውስጥ የዜጎች ፍትሐዊ ተሳታፊነትና የቅጥር ተገቢነት ላይ የተከናወነ ያሉት ተግባር ሙስናና ብልሹ አሰራር በተንሰራፋባት ኬንያ ውስጥ በጊዜ ሂደት ውጤቱ በተጨባጭ እየተስተዋለ ያለ ግኝት መሆኑንም ዘርዝረዋል።
We began in 2011 just to check the status of
በ2021 በመንግስት አምስት ዋና ዋና ተቋማት ውስጥ የሰራተኞች ሁኔታ ምን ይመስላል የሚለውን መመርመር ጀመርን። በወቅቱ ያረጋገጥነው ነገር በአምስቱ ዋና ዋና የመንግስት ተቋማት ውስጥ 90% ያህሉ የቅጥር ሁኔታ የህብረተሰቡን ብዝሃነት ያማከለ የሰራተኛ ቅጥር መኖሩን ነበር። ወደ ታችኛው መዋቅር ወረድ ብለን ስንመለከት ግን 75% ያህሉ አብዛኛውን የህብረተሰብ ክፍል ያላካተተና ዋና ዋና ብሔረሰቦች የመንግስት ስራዎችን በበላይነት የተቆጣጠሩበት ነበር። ቀጥሎ ያደረግነው የእነዚህን ግዛቶች መሪዎች በማግኘት አናሳዎችንና የተገፉ ዜጎችን የስራ ዕድል ተጠቃሚ እንዲሆኑ እንዲያደርጉ ማነጋገር ነበር። ባለፉት ዓመታትም እነዚህ ተቋማት ለውጥ እያሳዩ መሆኑን እየተመለከትን ነው።
That the balancing is actually met.
ኬንያ ከ5 ዓመታት በፊት ከነበረው ምርጫ ማግስት የተከሰተው አውዳሚ ቀውስ ላይ በዚህ ኮሚሽንና በሌሎችም አካላት ብዙ መሰራቱ ከወራት በፊት በተከናወነው ተመሳሳይ የምርጫ ሁነት ላይ ምንም ችግር ያልተስተዋለበት ሰላማዊ ድህረ ምርጫ ውጤት አስተናግዶላታል። በሀገሪቱ የተንሰራፋ የነበረው የጥላቻ ንግግርና የሐሰተኛ መረጃዎችን ስርጭት ከመመርመር ባለፈ ኮሚሽኑን የሚያግዙ ከ3000 በላይ የፖሊስ አባላት በልዩ ሁኔታ ሰልጥነው እንዲሰሩ መደረጋቸውም ጥሩ እንዳገዛቸውም ጀሲካ ገልጸዋል።
What we have done as a commission is that we have employed both soft
የጥላቻ ንግግሮችን በተመለከተ እንደ ኮሚሽን ያደረግነው ነገር አስተማሪና ቅጣት ያስከተሉ እርምጃዎችን መውሰድ ነበር። በመጀመሪያ የጥላቻ ንግግሮች ምን ያስከትላሉ በሚለው ዙሪያ ማህበረሰቡን ለማግኘትና ህዝቡን ለማስተማር ጥረት አድርገናል። ከዚያም የሀገሪቱ ዋና አቃቤ ሕግ ወይም የጠቅላይ ፍርድ ቤት የበላይ በጥላቻ ንግግር ዙሪያ ጠንካራ ስራ እንዲሰራ አበረታች ሁኔታ ፈጥረውልናል። ለዚህም አምስት ልዩ ችሎቶችን በማቋቋም እንዲሁም ዳኞችን በመመደብ ጭምር በልዩነት የጥላቻ ንግግሮችን የተመለከቱ ጉዳዮችን እንዲዳኙ አድርገዋል።
Specifically deal with issues of hate speech.
አዲስ ተመራጩ የኬንያ ፕሬዝዳንት ዊሊያም ሩቶ የቀድሞው የሀገሪቱ መሪ ኡሁሩ ኬንያታ ኢትዮጵያ ውስጥ 2 ዓመት የደፈነው ጦርነት በሰላም እንዲቋጭ የማገዝ ኃላፊነት እንዲኖራቸው ሰጥተዋቸዋል። ይህንን በተመለከተ የተጠየቁት የኬንያ የብሔራዊ ትስስርና ውህደት ኮሚሽን የስራ ኃላፊ
President Kenyatta is actually the best
ፕሬዚዳንት ኬንያታ የእርቅ ጉዳዮችን ለማከናወን ትክክለኛ ሰው ነው ብዬ አምናለሁ። ምክንያቱም ያንን በሀገራችን ውስጥ አድርጎ ታይተናል። በመሆኑም ይህ ተግባር ይሳካል የሚል ጽኑ እምነት አለኝ።
Is going to do a great job.
የኢትዮጵያ ሀገራዊ የምክክር ኮሚሽን የሀገር ውስጥ የሰላምና እርቅ እውቀትና ሀብቶችን ከመጠቀም ባሻገር መሰል አቻ ተቋማትን ማሰሱ ለስራው ስኬት ሊበጅ እንደሚችልም
በመቀጠል ከኢኮኖሚው ዓለም ይከተላል። ኢትዮጵያ ከ9 ገደማ ዓመታት በፊት ለቻይናው ፖሊ ጂሲኤል ኩባንያ የሰጠቻቸውን የነዳጅና የተፈጥሮ ጋዝ ፍለጋና ልማት አምስት ፈቃዶች ሰርዛለች። በዛሬው ከኢኮኖሚው ዓለም መሰናዶ እሸቴ በቀለ የኢትዮጵያ መንግስት ባለስልጣናት ከፍ ያለ ተስፋ ጥለውበት በነበረው የነዳጅ ፍለጋና ልማት ጉዳይ ላይ አተኩሯል።
ሚኒስትር አብይ አህመድ ስልጣን በያዙ በሶስተኛው ወር ገደማ ኢትዮጵያ ድፍድፍ ነዳጅ ለማውጣት መዘጋጀቷን የሚያበስር የምስራች ይዘው ብቅ አሉ።
ነገ የምንጀምረው መስከረም የምንዘረጋውም የ natural gas pipeline ሁለት ጠቀሜታ አላቸው። በአንድ በኩል ወደ ሀገር ውስጥ የምናስገባውን የነዳጅ ፍላጎት በሀገር ውስጥ ምርት ማሟላት ከቻል import substitute ስለሚያደርጉ ለዚያ የምናወጣውን የውጭ ምንዛሪ እንድንቀንስ ያደርጋል። በሌላ በኩል ተጨማሪ ምርት ኖሮን ለሽያጭ ስናውል ደግሞ አዲስ የውጭ ምንዛሪ ማግኛ ምንጭ ሆኖ ያገለግላል ማለት ነው።
አብይ የምስራቹን በተናገሩ በማግስቱ ማለትም ሰኔ 21 ቀን 2010 በሶማሌ ክልል ጎዴ ኢላላ በተባለ ቦታ የቻይናው ፖሊሲጂኤል ኩባንያ ድፍድፍ ነዳጅ ማውጣት በይፋ ሲጀምር በርካታ ከፍተኛ ባለስልጣናት ተገኙ። በወቅቱ የኮሚኒኬሽን ጉዳዮች ጽሕፈት ቤት ኃላፊ የነበሩት የአሁኑ የገንዘብ ሚኒስትር አቶ አህመድ ሽዴ፣ የማዕድን ነዳጅና የተፈጥሮ ጋዝ ሚኒስቴርን ይመሩ የነበሩት አቶ መለስ አለሙና የሶማሌ ክልል ርዕሰ መስተዳድር የነበሩት አቶ አብዲ መሐመድ ኡመር በቦታው ነበሩ። የቻይናው ኩባንያ አርማ ያረፈባቸው ባርኔጣዎች በጭንቅላታቸው ጣል ያደረጉት ባለስልጣናት በአነስተኛ ጠርሙስ የድፍድፍ ነዳጁን ናሙና በእጃቸው ከፍ አድርገው በመያዝ ደስታቸውን ገለጹ።
የተፈጥሮ ጋዝ በተመለከተ በቧንቧ በማጓጓዝ እና ጅቡቲ ወደብ ከደረሰ በኋላ ፋብሪካ በማቋቋም ለዓለም አቀፍ ገበያ በማጓጓዝ ይህንንም ለማሳካት እየሰራ ያለ ኩባንያ ነው።
ይህ ዜና ለበርካታ አስርተ ዓመታት በኦጋዴን ሸለቆ ሲደረግ የቆየው የነዳጅና የተፈጥሮ ጋዝ ፍለጋ በመጨረሻ ፍሬ ሊያፈራ ተቃረበ የሚል ተስፋ የሰጠ ነበር። ከፖሊጂሲኤል በፊት የሩሲያ፣ የዮርዳኖስ፣ የቻይናና የማሌዥያ ኩባንያዎች ሞክረው ሳይሳካላቸው ቀርቷል። ፖሊጂሲኤል የቻይና መንግስት ንብረት የሆነው ቻይና ፖሊ ግሩፕ ኮርፖሬሽን እና መቀመጫውን በሆንግ ኮንግ ያደረገ ጎልደን ኮንኮርድ ግሩፕ የተባለ የግል ኩባንያ በጥምረት ያቋቋሙት ነው። ኩባንያው በካሉብና ሂላላ ከሚያከናውነው የነዳጅና የተፈጥሮ ጋዝ ፍለጋና ልማት በተጨማሪ የኢትዮጵያና የጅቡቲ መንግስታት በተፈራረሙት ውል መሰረት የፈሳሽ የተፈጥሮ ጋዝ ማጓጓዣ የመገንባት ኃላፊነት ተጥሎበት ነበር። በጅቡቲ ወደብ ፈሳሽ የተፈጥሮ ጋዝ ማቀነባበሪያ መገንባትን የሚጨምረው ይህ ስራ ግን እስከ 3.2 ቢሊዮን ዶላር ይፈጃል። የኢትዮጵያ መንግስት ባለስልጣናት ከፍተኛ ተስፋ የጣሉበት በፖሊጂሲኤል አማካኝነት ሲከናወን የቆየው የነዳጅና የተፈጥሮ ጋዝ ፍለጋ ግን በአካባቢው ነዋሪዎች ላይ የጤና እክል አስከትሏል የሚል ውንጀላ ይቀርብበት። በሶማሌ ክልል ኖጎብ ዞንን በመወከል የሕዝብ ተወካዮች ምክር ቤት አባል የሆኑት አቶ ኦሳም መሐመድ ኩባንያውን በቸልተኝነት ይከሱታል።
ብዙ ጊዜ ሶማሌ ክልል ድርቅ ይከሰታል። ውሃ እጥረት አለ። ኮንቴነሮች አይገኙም። ውሃ በቦቴ ሲቀዳለትም በቂ መቅጃ አይኖረውም እና ለኩባንያው ብዙ የኬሚካል ጀርካን ሲመጣላቸው in a way or another the company sold that jerrycans to the public and then it affected their health severely. እስካሁን ወደ ሆስፒታል የሚያመጡት ልጆች አለ። Very severely sick የሆኑት አይናቸው ያጡ አሉ።
የብሪታንያው ዘጋርዲያን ጋዜጣ ፖሊጂሲኤል ስራውን በሚያከናውንበት አካባቢ የሚገኙ ነዋሪዎችን እስከ ሞት ያደረሰ ምንነቱ ያልታወቀ ህመም መከሰቱን ከ2 ዓመታት ገደማ በፊት ዘግቦ ነበር። ዶይቼ ቬለ ከሶማሌ ክልል ባለስልጣናትና ከማዕድን ሚኒስቴር ተጨማሪ መረጃ ለማግኘት ያደረገው ተደጋጋሚ ጥረት አልተሳካም። የፖሊጂሲኤል የነዳጅና የተፈጥሮ ጋዝ ፍለጋም ሆነ ወደ ጅቡቲ ፈሳሽ የተፈጥሮ ጋዝ ማጓጓዣ ግንባታ ባለፉት 4 ዓመታት በታቀደው ፍጥነት አልተጓዘም። ባለፈው ግንቦት ወር መጨረሻ በሕዝብ ተወካዮች ምክር ቤት ተገኝተው ማብራሪያ የሰጡት የማዕድን ሚኒስትሩ ታከለ ኡማ የጠቀሷቸው ጉዳዮች በፖሊጂሲኤል ኩባንያና በኦጋዴን ሸለቆ በሚያከናውነው ስራ መንግስታቸው የሰነቀው ተስፋ ብን ብሎ መጥፋቱን የሚያሳብቁ ነበሩ።
ፖሊጂሴል የተባለው ኩባንያ አራት የተፈጥሮ ጋዝ እና ነዳጅ ፍለጋ እና አንድ የተፈጥሮ ጋዝ ልማትና ምርት ፈቃድ የወሰደ ኩባንያ ሲሆን፣ ኩባንያው ፈቃድ ወስዶ በነበራቸው 9 ዓመታት የሚጠበቅበትን ስራ ያላከናወነ መሆኑ በግምገማ ተረጋግጧል። በዚህም መንግስትና ሕዝብ ከፍተኛ ተስፋ የጣለበትን የተፈጥሮ ጋዝ ልማት በተያዘለት ጊዜ እውን እንዳይሆን እንቅፋት ፈጥሯል። ኩባንያው ያለበትን የፋይናንስና የቴክኒክ አቅም ውስንነት እስከ በጀት ዓመቱ ማጠናቀቂያ ድረስ ካላሟላ ስምምነቱ የሚቋረጥ ስለመሆኑ የመጨረሻ የጽሁፍ ማስጠንቀቂያ ተሰጥቶታል።
ለፖሊጂሲኤል የተሰጠው ማስጠንቀቂያ ግን የፈየደው ነገር የለም። ከ9 ዓመታት ጥበቃ በኋላ በስተመጨረሻ የኢትዮጵያ መንግስት ለቻይናው ኩባንያ የሰጠውን የነዳጅና የተፈጥሮ ጋዝ ፍለጋና ልማት ፈቃድ ባለፈው ሳምንት አቋርጧል።
ሶስት መሰረታዊ ነገሮች ያጋጠሙት ይመስላል። እኛ ስንከታተል ከነበረው አንደኛው ተጨባጭ የሆነ የፋይናንስ አቅም እንደሌለው፣ ለዛም ደግሞ የሚያስፈልግ የቴክኒክ አቅም እንደሌለው ተደማምረው የኢትዮጵያ ሕዝብና መንግስት ለብዙ ዓመታት ስንፈልግ ስንጠብቅ የነበረውን የተፈጥሮ ጋዝና ድፍድፍ ዘይት የማምረት አቅም ውስንነት ስላጋጠመው ምንም እንኳን ብናግዛቸው፣ ምንም እንኳን ብንረዳቸው፣ በተለያየ ጊዜ ደግሞ የማስጠንቀቂያ ደብዳቤዎችን ብንሰጣቸው ሊያሳኩት ስላልቻሉ ከትላንትና ጀምሮ ከኢትዮጵያ መንግስት ከማዕድን ሚኒስትሪ ጋር የነበራቸው የፍለጋና የልማት ውል አቋርጠናል።
በጉዳዩ ላይ ፖሊጂሲኤል እስካሁን በይፋ ያለው ነገር የለም።
ዶይቼ ቬለ አዲስ አበባ ከሚገኘው የኩባንያው ጽሕፈት ቤት ምላሽ ለማግኘት ያደረገው ጥረትም አልተሳካም። አቶ ታከለ ኡማ ፖሊ ጂሲኤል የኢትዮጵያ የተፈጥሮ ጋዝና ድፍድፍ ዘይትን ለማልማት የሚያበቃ የፋይናንስ፣ የቴክኖሎጂና የቴክኒክ አቅም ካበጀ መንግስት ተቀብሎ ለማሰራት ዝግጁ መሆኑን ተናግረዋል። የሕዝብ ተወካዮች ምክር ቤት አባል የሆኑት አቶ ኡሳም መሐመድ ለበርካታ አስርት ዓመታት በአካባቢው ሲካሄድ የቆየው የነዳጅና የተፈጥሮ ጋዝ ፍለጋ ለአካባቢው ማህበረሰብ በተለይም ቁፋሮ በሚካሄድበት አካባቢ ለሚገኘው ግልጽ አይደለም ሲሉ ይተቻሉ። ከሚገኘው ጥቅም ለአካባቢው ማህበረሰብ ምን ያክል ይደርሳል? ኩባንያዎቹ ሊያከብሩ የሚገባቸው የጤና፣ አካባቢያዊ፣ ማህበራዊ ደረጃዎችስ የትኞቹ ናቸው? የሚሉ ጉዳዮች ምላሽ እንደሚያስፈልጋቸው የሚናገሩት አቶ ኡሳም ከአርብቶ አደሩ አኗኗር ጋር ጭምር ማስማማት እንደሚያሻ ያስጠነቅቃሉ።
Contract ከመግባቱ በፊት ግልጽ የሆነ ፖሊሲዎች፣ ግልጽ የሆነ ስታንዳርዶች፣ local job creation እንዴት ነው የሚካሄደው፣ environment እንዴት ነው cover የሚደረገው?
በነገራችን ላይ ይላሉ አቶ ኡሳም፣ በነገራችን ላይ በተጽዕኖ ሳቢያ የአካባቢው ማህበረሰብ ግመሎቹን አጥቷል። አርብቶ አደሮቹ ያሏቸው ብቸኛ ጥሪቶች ግመሎች ናቸው።
አንድ እዛ አካባቢ የታጠረ ነው። በማይሆን ጊዜ በማይሆን ሰዓት ከግመል ጋር ያሉ ሰዎች ሕግ ባልጠበቀ መልኩ ይገባሉ። As pastoralist community, pastoralist people don't have limits.
አርብቶ አደሮች ገደብ የላቸውም፣ ድንበርም አያውቁም። እንዴት ነው ከአርብቶ አደሮች ጋር ኩባንያዎች ስራቸውን ማከናወን የሚችሉት? አገሪቱ የሚገባትን ጥቅም ለማግኘት የአካባቢው ማህበረሰብና ኩባንያዎቹ እንዴት መተባበር እንደሚችሉ መላ ማበጀት ያስፈልጋል ይላሉ አቶ ኡሳም። ለአካባቢው ማህበረሰብ ግልጽ የሆነ ገቢ መፍጠር፣ የጤናና የልማት መሰረተ ልማቶችን ማዘጋጀት አቶ ኡሳም የሚጠቅሷቸው ጉዳዮች ናቸው። ከዚህ በተጨማሪ የውሳኔ አሰጣጡ ሂደት የአካባቢውን ማህበረሰብ የሚያካትት ሊሆን ይገባል።
The local community should be included in the decision making table because at the end they are those the company will interact with.
በኢትዮጵያ የተሰማራበት የነዳጅና የተፈጥሮ ጋዝ ፍለጋና ልማት ስራ የመከነበት ግን ፖሊ ጂሲኤል ብቻ አይደለም። ጂፒቢ የተባለ የሩሲያ ኩባንያ በፋይናንስ እጥረት ምክንያት በ2014 በራሱ ፈቃድ ከኢትዮጵያ መንግስት ጋር የተፈራረመውን ውል እንዳቋረጠ የማዕድን ሚኒስቴር ለሕዝብ ተወካዮች ምክር ቤት ያቀረበው ሪፖርት ያሳያል። ኒው ኤጅ የተባለ የብሪታንያ ኩባንያ ግዴታውን መወጣት ባለመቻሉ ለበርካታ ጊዜያት ማራዘሚያ ቢሰጠውም መስራት ሳይችል የስምምነት ጊዜው መጠናቀቁን የማዕድን ሚኒስቴር ገልጿል። አቶ ታከለ የሚመሩት ሚኒስቴር መስሪያ ቤት በኦጋዴን ሸለቆ የሚገኘውን የነዳጅ ሀብት መጠንና የኢኮኖሚ አዋጭነት በአሜሪካ ኩባንያ አስጠንቶ የማረጋገጫ ሰርተፍኬት ተቀብሏል። ስራውን ያከናወነው በነዳጅና የተፈጥሮ ጋዝ ጉዳዮች ላይ የማማከር አገልግሎት የሚሰጠው ኔዘርላንድስ ውል ኤንድ አሶሺየትስ የተባለ ኩባንያ ነው።
አሁን ይሄኛ ኩባንያ 4 ወር ጊዜ ወስዶ በትንሹ ከሶስት ጉድጓድና ከዛ አካባቢ ያለው ወደ 7 ትሪሊየን feet ሊኖር የሚችል የተፈጥሮ ጋዝና ከዚህ በፊት ያልሰማነው የትኛውን ኩባንያ ያልነገረን ድፍድፍ ዘይት እንዳለ ነው።
የኔዘርላንድስ ውል ኤንድ አሶሺየትስ ኩባንያ ምክትል ፕሬዚደንት ጆሴፍ ውልፍ ሰነዱን ለማዕድን ሚኒስትሩ አቶ ታከለ ኡማ ባለፈው ነሐሴ ሲያስረክቡ እንዳሉት ሪፖርቱ ከዚህ ቀደም የኢትዮጵያ መንግስት የሰበሰባቸውን መረጃዎች በማጠናቀር የተዘጋጀ ነው።
First off, this report represents the name Netherlands Sewell.
በመጀመሪያ ይሄ ሪፖርት የኔዘርላንድ ስውል ኩባንያ ስም የያዘ ነው። የኔዘርላንድ ስውል ሪፖርቶች በፋይናንስ ኢንዱስትሪውና በዓለም አቀፉ ማህበረሰብ ዘንድ የኩባንያዎችን ድርሻዎች በአክሲዮን ገበያዎች በሽያጭ ለማቅረብ፣ ከባለወረቶች ተጨማሪ ፋይናንስ ለማሰባሰብና በተቋማት ድርሻዎችን ለመግዛት ጥቅም ላይ የሚውል ነው። ኔዘርላንድ ስውል በኢንዱስትሪው ስመጥር ነው። ይህንን ለባለወረቶች ስታቀርቡ ተአማኒነት ያገኛል። ሁለተኛው ኢትዮጵያ የራሷን የተፈጥሮ ጋዝና የነዳጅ ዘይት ፍላጎት ለማሟላት ያላትን እምቅ አቅም ሰንዷል።
Domestic needs of natural gas and for oil in the future.
አድማጮች፣ የዛሬው መሰናዶ ተጠናቀቀ። እሸቴ
ሰሞኑን በኦሮሚያ ክልል ሆሮ ጉዱሩ ወለጋ ዞን በጃርደጋ ጃርቴና አሙሩ ወረዳዎች ታጣቂዎች ንጹሐን ዜጎችንም ጭምር ኢላማ ያደረጉባቸው ተከታታይ ጥቃቶች የበርካቶችን ሕይወት ቀጥፏል። ሁኔታው አሁንም አሳሳቢ ሆኖ እንደቀጠለ ነው። ሰሞኑን ከጃርደጋ ጃርቴ የተቋረጠው የስልክ አገልግሎት ዛሬ በአሙሩ ወረዳም ተቋርጦ በውስን የተመረጡ ቦታዎች ብቻ የስልክ የግንኙነት መስመሩ እንደሚሰራ ለማወቅ ተችሏል። በግንኙነት መቋረጥ የተነሳ ጥቃት ተፈጽሞባቸዋል ከተባሉ ቦታዎች በቀጥታ የዓይን እማኞችን አነጋግሮ ግልጽ መረጃ ለማግኘት አልተቻለም።
አንድ አገምሳ ከተማ አቅራቢያ ተራራማ ቦታ ሆነው ለዶቼቬሌ የተናገሩ ነዋሪ ግን የታጣቂዎች ሰለባ የሆኑ እንደ ጎቡ፣ አቦራ፣ ሀሮ ጉዲና፣ ወልቂጤ፣ ሪገቴ በሚባሉ አካባቢዎች በደረሰው ጥቃት በርካታ ዜጎች መሞታቸውን እየሰማን ነው ብሏል። በአካባቢው ያለው ሁኔታ እጅግ አሳሳቢ እንደሆነም አንዳንድ መረጃዎች ይጠቁማሉ። የአዲስ አበባ ወኪላችን ስዩም ጌቱ ቀጣዩን ዘገባ ልኮልናል።
ዶቼቬሌ ባለፈው ሳምንት ሐሙስ መስከረም 12 ቀን 2015 ዓ.ም በሆሮ ጉድሩ ወለጋ ዞን የጃርደጋ ጃርቴ ወረዳ ከተማ በሆነችው አሊቦ ቀበሌ አንድ ታጣቂዎች በንጹሐን ዜጎች ላይ አነጣጥሮ በወሰዱት የጥቃት እርምጃ የበርካታ ሰዎች ሕይወት መቀጠፉንና የነዋሪዎች ቤት ንብረት መውደማቸውን ከዓይን እማኞች በመረዳት መዘገቡ ይታወሳል። በዚህ ወረዳ ከባለፈው አርብ ጀምሮ የስልክ መገናኛ ኔትወርክ በመቋረጡ ዶቼቬሌ በቀጥታ የአካባቢው ነዋሪ አሁን ያሉበትን ሁኔታ ለመጠየቅ ያደረገው ጥረት አልተሳካም። ከጃርደጋ ጃርቴ በተጨማሪ በተለይም ባለፈው እሁድ መስከረም 15 ቀን 2015 ዓ.ም ወደ አጎራባች የአሙሩ ወረዳ ተስፋፍቶ የበርካታ ንጹሐን ዜጎችን ሕይወት በመቅጠፍ ንብረታቸውንም ያወደሙ የታጣቂዎች ጥቃት እስካሁንም እልባት በማጣት ስጋትን በአካባቢው አንግሶ መቀጠሉን የሚገልጹ አሉ። እንደ ጃርደጋ ጃርቴ ሁሉ በአሙሩ ወረዳም ዛሬ የስልክ ኔትወርክ ተቋርጦ አዲስ ጥቃት በተፈጸመባቸው አካባቢዎች አሁናዊ ሁኔታን በተመለከተ ነዋሪዎችን ቀጥታ ማግኘት አዳጋች ቢሆንም አልፎ አልፎ ከሌላ አካባቢዎች በሚመጣ ኔትወርክ በወረዳው አገምሳ ከተማ ዛሬ አንድ ነዋሪን በስልክ አነጋግረን ነበር። እኚህ ነዋሪ ከአንድ ወር በፊት ነሐሴ 24 ቀን 2014 ዓ.ም የአማራ ታጣቂዎች በአሙሩ ወረዳ አገምሳ ከተማ ላይ ወስደዋል በተባለው ጥቃት ከቀያቸው የተፈናቀሉ ንብረታቸውም የወደመባቸው ናቸው። እኚሁ ነዋሪ እንደሚሉት ይህቺ የአገምሳ ከተማ አሁን ላይ የተሻለ አንጻራዊ ሰላም ሲኖራት፣ በአካባቢው ያሉ ቀበሌያትና ወረዳዎች ግን ውጥረት እንደነገሰባቸው ናቸው። እንደ አሙሩ ወረዳ አሁን ኔትወርክ ሙሉ በሙሉ በመቋረጡ በዚህ አስቸጋሪ ጊዜ እርስ በራሳችን እንኳን መረጃ መለዋወጥ ተስኖናል። አሁን እንኳን በስልክ አግኝተኸኝ የማውራህ አጋጣሚ ወደ ተራራ ወጥቼ ከጎጃም ቡሬ አልፎ አልፎ በሚገባ በሚቆራረጥ ኔትወርክ ነው። አሁን አንድ ወር ያስቆጠርንበት የጸጥታ ችግር ከገጠመን ወዲህ ውሃ የለም፣ ማብራትና የባንክ አገልግሎት ብሎም እንደ ሱቅ ያሉ የንግድ አገልግሎት ምንም የለም። በዚህ ላይ በመንግስት በኩል የሚገባልን እርዳታም የለም። ከወለጋ ዩኒቨርሲቲ የደረሰን በቆሎ እንኳን በኤሌክትሪክ እጦት ማስፈጫ አጥተን ህብረተሰቡ ያው አማራጭ ስለሌለው ቀቅሎ ነው የበላው። በእርግጥ መንግስት የጸጥታ ጉዳዩን በተሻለ መልኩ ጥበቃ ቢያደርግልንም ከአስከፊ ችግር መውጣት አልቻልንም። እኚሁ ነዋሪን እሳቸው ከሚኖሩበት አገምሳ ከተማ ወጣ ብሎ ወደሚገኙ አጎራባች አካባቢዎች አሁናዊ ሁኔታ ጠይቀናቸው ባለፈው እሁድ የታጣቂዎች ሰለባ የሆኑ እንደ ጎቦ፣ ኦቦራ፣ ሀሮ ጉድና፣ ወልቂጤ፣ ርገቴ በሚባሉ አካባቢዎች በደረሰው ጥቃት በርካታ ዜጎች መሞታቸውን እየሰማን ነው። ከዚህ ወጣ ለማለት መንገድ ትራንስፖርቱ አስቸጋሪ ስለሆነ ግን ሁሉንም ነገር ማወቅ ከባድ ነው። የመሰረታዊ የፍጆታ ዕቃና የአገልግሎት ተቋማት መቋረጥ ግን አገምሳም ላይ እንደከፋ ነው ያለው። የአገምሳ ነዋሪው አስተያየት ሰጪ የአሙሩ ወረዳ ዋና ከተማ የሆነችው ኦቦራ የጸጥታ ችግር ተደቅኖባት የወረዳዋ አመራሮች ከትናንት በስቲያ ሰኞ መስከረም 16 ቀን አመሻሽ ጀምረው በዚህች አገምሳ ከተማ ተጠልለው ዛሬ ወደዛች ወደ ወረዳዋ ከተማ ሲመለሱ መመልከታቸውንም አንስተውልናል። ዶችቬሌ ከትናንት በስቲያ ሰኞ የእሁዱን ጥቃት በማስመልከት በአሙሩ ወረዳ ጎቡ ስርባ ቀበሌ በስልክ ያነጋገራቸው ነዋሪ ቢያንስ 80 የሚሆኑ ሰላማዊ ዜጎች የአማራ ታጣቂዎች ባሏቸው መገደላቸውን አመልክተዋል። በሌላ በኩል ደግሞ ከኪረሙ ወረዳ ሀሮ ቀበሌ አስተያየታቸውን የሰጡን የአማራ ተወላጅ ነዋሪ ንጹሐን ዜጎች ላይ አነጣጥሮ ለሚፈጸመው ጥቃትና ግድያ መንግስት ሸኔ ያለውና ራሱን የኦሮሞ ነጻነት ጦር ብሎ የሚጠራውን ታጣቂ ቡድንን ተጠያቂ ያደርጋሉ። የኢትዮጵያ ሰብአዊ መብቶች ኮሚሽን ከትናንት በስቲያ ሌሊት ባወጣው መግለጫ በአሙሩ፣ ሆሮ ቡሉቅና ጃርደጋ ጃርቴ ወረዳዎች ከነሐሴ 25 ቀን 2014 ዓ.ም ጀምሮ ባሉት 3 ሳምንታት በኦሮሞ ነጻነት ሰራዊት በተለምዶ ኦነግ ሸኔ፣ በአማራ ኢመደበኛ ታጣቂ ኃይሎችና ግለሰቦች በተከታታይ በተፈጸሙ ጥቃቶች ከ100 በላይ ሲቪል ሰዎች መገደላቸውን አረጋግጧል። ስለ እነዚህ አካባቢዎች ጥቃትና መፍትሄው ዶቼ ቬሌ ከየአካባቢው ባለስልጣናት፣ ከኦሮሚያ ክልልና ከፌዴራል መንግስት ባለስልጣናት ለማጣራት ያደረገው ጥረት እስካሁን አልሰመረም። የመንግስት ኮሙኒኬሽን አገልግሎት ሚኒስቴር ቅዳሜ ባወጣው መግለጫ ግን በጃርደጋ ጃርቴ ወረዳ ሸኔ ያሉት ታጣቂ ቡድን በሰላማዊ ዜጎችና ሚሊሻ ላይ ግድያ መፈጸሙን በማመልከት ስለ ሁኔታው ዝርዝር መረጃን ከመስጠት ግን
በኢትዮጵያ የትምህርት ተደራሽነትን በማስፋት ረገድ የተሻለ ውጤት ቢመዘገብም የትምህርት ጥራትን በማረጋገጥ ረገድ ግን ብዙ ስራ የሚጠይቅና ብዙ ተግዳሮት ያለው መሆኑን መረጃዎች ያሳያሉ። የትምህርት ጥራት ፈተናዎች ተብለው ከሚጠቀሱት ነጥቦች መካከልም ንቁ የመማር ማስተማር ዘዴ በአግባቡ አለመተግበር፣ ውጤታማ የክትትልና የግምገማ ልምዶች አለመኖር፣ የተማሪዎች የመማር ፍላጎት ዝቅተኛ መሆንና በመምህራን መካከል ያለው የተነሳሽነት ማነስ መሆናቸውን የኢትዮጵያ የሳይንስ አካዳሚ ከቅርብ ዓመታት በፊት ያወጣው መረጃ ያሳያል። ለእነዚህ ችግሮች መነሻ ደግሞ የመምህራን ተማሪዎች ጥምርታ ከፍተኛ መሆን፣ የመጽሐፍት እጥረት እንዲሁም ለመማር ማስተማሩ ስራ ምቹ የሆነ አካባቢ አለመኖር ይጠቀሳሉ። ይህንን ችግር የተገነዘቡ ሶስት ወጣቶች ታዲያ የበኩላቸውን ለመወጣት ሀሌታ ቱቶርስ የተባለ የድረገጽ አስጠኝ መድረክ ፈጥረዋል። መድረኩ ናትናኤል ዘውዱ፣ ቅዱስ ዮሐንስና ናትናኤል የወንዶሰን በተባሉ የቴክኖሎጂ ባለሙያዎች በነሐሴ 2012 ዓ.ም. የተመሰረተ ሲሆን መነሻቸው እነሱ ያጋጠማቸው ችግር መሆኑን የመድረኩ መስራችና ስራ አስኪያጅ የሆነው ወጣት ናትናኤል ዘውዱ ይገልጻል።
ስንጀምር ሶስታችን co-founder ኦች ትምህርት ላይ ነበረን እና የማስጠናት ልምድ ነበረን። ከዚህ በፊት ያ በራሳችን ተቀጥረን private የምናስጠናበት time ነበር እና የዛን ጊዜ notice ያደረግነው problem ነበር እና ለምን አናዘምነው ማለት client ማግኘት challenge አለው። Payment ም ለመቀበል challenge ኦች ነበሩ ነው። ለምን more አዘመነ ነው በቴክኖሎጂ የምንጠቀመን ለብዙ ሰዎችም ስራ መፍጠር የምንችልበት opportunity መስሎ እና search ም ስናደርግ በ time ሌሎች ሰዎችም እንደዛ አልሰሩትም ነበር ወይም ሌሎች company ዎች አልነበሩም። ጥሩ opportunity መስሎ ታየ እና ገባንበት ማለት ነው።
ሶስቱም ወጣቶች ሙያቸው ከኮምፒውተር ሳይንስ እና ከሶፍትዌር ቴክኖሎጂ ጋር የተያያዘ በመሆኑ ዲጂታል መድረኩን መመስረት ለነሱ ከባድ ባይሆንም ወደ ስራ ሲገቡ ግን በርካታ ችግሮች ገጥሞን ነበር ይላል።
ለመጀመር ቀላል ነበር። ምክንያቱም ያን ያህል equipment ም like space የሚያስፈልገው ሀሳብ አልነበረም። Challenge የመጣ scale ከማድረግ አንጻር እንዲሁም ተቋማዊ የሆነ አሰራር ከመዘርጋት አንጻር ነበር እና እያደገ ሲሄድ ጥራት ያለው ስራ ወይም ደግሞ ተደራሽ ሆኖ ጥራቱን የጠበቀ ስራ የመስራት እና systematic መሆኑን ነበር አንድ challenge። ሁለተኛው challenge ድርጅት ለመንቀሳቀስ PLC ማቋቋም ያው ከዚህ በፊት experience ም አልነበረንም። ኢትዮጵያ ላይ ደግሞ license ማውጣት ድርጅቱን መክፈትም የራሱ challenge ኦች ነበሩ። መጨረሻ ላይ ግን ያው time ቢወስድ ተምረንበት ስራውን መስራት ቻለን ማለት ነው።
በዚህ ሁኔታ ችግሮችን አልፎ ስራ የጀመረው የድረገጽ አስጠኚ መድረኩ በአሁኑ ወቅት በተለያዩ የትምህርት ዘርፎችና የጊዜ ሰሌዳዎች በሙያው ጥሩ ልምድና እውቀት ባላቸው አስጠኚዎች ከአጸደ ሕፃናት እስከ 12ኛ ክፍል ለሚገኙ ተማሪዎች የአንድ ላንድ የማስጠናት አገልግሎት ይሰጣል።
ጥናቱን የምንሰጠው ከ KG እስከ 12ኛ ክፍል ላሉ ተማሪዎች ነው። ወላጆች busy ሊሆኑ ይችላሉ ወይም በስራ ምክንያት ጊዜ ስለማይኖራቸው ጥሩ ሰው የሚታመን ቦታ ላይ ልጆቹ one to one tutorial እንዲሰጥላቸው ይፈልጋሉ። እኛ ከ KG እስከ 12 እንደየክፍላቸው አስጠኞቹ ይመርጣሉ የት የት መስራት እንደሚፈልጉ። እኛም qualified ናቸው አይደለም የሚለውን approve አድርገን በየ grade level ኡ መስራት በሚችሉበት እንመድባቸዋለን እና ከ KG እስከ 12 ነው እየሰጠን ያለ። ኦንላይንም እንሰጣለን፣ በአካል ደግሞ አንድ ለአንድም እንሰጣለን።
አገልግሎቱ የእያንዳንዱን ተማሪ የትምህርት አቀባበል ደረጃ ታሳቢ ባደረገ መልኩና ተማሪዎች በሚፈልጉት መንገድ ባሉበት ቦታ ሆነው አንድ ላንድ የሚሰጥ በመሆኑ የተማሪዎችን የመማር ተነሳሽነት በመጨመርና የተማሪ መምህር ጥምርታ ችግርን በመቅረፍ ረገድ አስተዋጽኦ አለው ይላል።
ያው የኛ አሁን በዋነኝነት address እያደረግን ያለነው problem ምንድነው? ተማሪዎች አንድ ለአንድ ጥናት እንዲሰጥም የተፈለገበት ምክንያት ምንድነው? ሁሉም ተማሪ እኩል አንድን subject understand የማድረግ አቅም የለውም እና አንዳንድ ልጆች more personalized ወይም ደግሞ በደንብ እነሱ ሊረዱበት በሚችሉበት ቋንቋ ወይም መንገድ የሚያስረዳቸው ሰው ይፈልጋሉ እና usually አስተማሪዎች ይህንን achieve አያደርጉም። የተማሪና የአስተማሪ ratio ቢታይ በጣም high ነው ኢትዮጵያ ውስጥ እና አንድ አስተማሪ ለ60 ተማሪ ሊሆን ይችላል ወይም ለ50ም ሊሆን ይችላል እና ያ ደግሞ ሁሉንም ተማሪ የሚፈልገውን attention ተሰጥቶት ከሌሎቹ እኩል cope up እንዳያደርግ ያደርገዋል እና ሰው እኛ ጋር ያሉት አስጠኞች ስራ ላይ የጀመሩ ወይ currently ዩኒቨርሲቲ ላይ እየተማሩ ያሉ ልጆች ናቸው እና እውቀቱ ያለው ተምሮ ያለፈበት ተማሪ ለእኩዮቹ ወይም ደግሞ ከእሱ አነስ የሚሉትን ማስጠናት ይችላል። ወይም already prove ያደረግነው ነገር። ስለዚህ የተማሪዎችን የ academic ፍላጎት እንዲሁም የመለወጥ እንትናቸውን high ነው የሚሆነው። ሁለተኛ በተለያየ ጊዜ ከተለያዩ stakeholder ኦች የመንግስት አካላት ጋር በምንገናኝበት point የምናነሳው ነጥብ ቢኖር የተማሪና አስተማሪ ratio ቢቀንስ ትምህርት ያለው ለውጥ ወይም ደግሞ impact high ነው የሚሆነው። ምክንያቱም አሁን ሁሉም ተማሪ focus ተሰጥቶ ስለማያጠና distract ይሆናል ወይም ደግሞ ትኩረት ውስጥ አይገባም እና ተዘናግቶ ኋላ የመቅረት ነገር አለ። ይህንን ነው basically እኛ platform እያደረገ ያለው ይህን problem ለመቅረፍ።
በሌላ በኩል በአሁኑ ወቅት ኑሮን ለማሸነፍ በሚደረገው የሕይወት ውጣ ውረድ ሳቢያ የወላጅና የልጆች ግንኙነት ውስን እየሆነ መጥቷል። በዚህ የተነሳ ወላጆች ልጆቻቸው ከትምህርት ቤት የሚሰጣቸውን የቤት ስራ ለማገዝ በቂ ጊዜ የላቸውም። ጊዜ ቢኖራቸው እንኳ በትምህርቱ ይዘት ላይ በቂ እውቀት ላይኖራቸው ስለሚችል ልጆቻቸውን ለማገዝ ይቸገራሉ። ስለሆነም ይህ የድረገጽ የትምህርት ማጠናከሪያ አገልግሎት ወላጆች በመቶዎች የሚቆጠሩ አስጠኚዎችን የሚያገኙበትና ለልጆቻቸው ተስማሚ የሆነውን ሰዓትና የትምህርት አይነት የሚመርጡበት በመሆኑ ናትናኤል እንደሚለው በእጅጉ ረድቷቸዋል። በመድረኩ የእያንዳንዱ አስጠኚ ዝርዝር መግለጫ የሚቀመጥ በመሆኑ ወላጆች አስጠኚዎችን በርዕሰ ጉዳይ፣ በዋጋ፣ በክፍል ደረጃና በጊዜ ሰሌዳ እንዲያጣሩ ያስችላቸዋል። ትምህርቱ ከተጀመረ በኋላም አስጠኚዎች በእያንዳንዱ የትምህርት ሂደት ላይ ዝርዝር ግምገማ የሚያቀርቡ በመሆኑ ወላጆች የልጆቻቸውን መሻሻል እንዲከታተሉ ያስችላቸዋል። ያ በመሆኑ ውጤታማነቱን በተመለከተ ከወላጆች ጥሩ ምላሽ ማግኘታቸውን ይገልጻል።
እኛም follow up እናደርጋለን፣ ግን ራሳቸው ላይ ደውለው በጣም የሚያመሰግኑ ብዙ ወላጆች አሉ። Like የልጆቻቸውን ለውጥ አይተው ወይም ደግሞ የአስጠኞቹን dedication፣ ልጆች ላይ ያላቸውን ለውጥ ለማምጣት dedication አይተው በጣም የሚያመሰግኑ፣ በቃ ልጄ ውጤቷን አሻሽላለች፣ ከእሷ ጋር ያላቸው ቅርበትን በጣም ጥሩ ነው የሚሉ ወላጆች አሉ። እና አንድም የሚያዩት የ academic performance አለ። ሁለተኛ ደግሞ ልጆቹ በራስ ተነሳሽነት assignment ን የመስራት፣ የቤት ስራን የመስራት አለ አይደል፣ independent thinking ወይም ደግሞ ራሱን ችሎ የማሰብ የምለው ያ ነው የእኛም መጨረሻ ግባችን። እያንዳንዱ ልጅ ራሱን ችሎ ከባድ ጥያቄዎችን፣ assignment ኦችን፣ ምንም ነገር ራሳቸው በጥሩ ሁኔታ መስራት እንዲችሉ የሚደርሱበት point ላይ ማድረስ ነው። እና ያንን ስለሚያዩ ወላጆች ያመሰግኑናል። እኛም follow up እናደርጋለን በየወሩ እና feedback እንወስዳለን። ያ ነው ስራችን ውጤታማ ነው ወይስ አይደለም፣ አስጠኚዎቻችን ስራቸውን በትክክል እየሰሩ ነው አይደለም የሚልበት የምንገመገምበት መንገድ በሱ ነው ማለት ነው።
በአሁኑ ወቅት ከ1000 በላይ ተማሪዎችን በማስጠናት ላይ የሚገኘው ሀሌታ ቱቶርስ ለ10 ሰዎች ቋሚ፣ ለ450 አስጠኚዎች ደግሞ ጊዜያዊ የስራ ዕድል ፈጥሯል። በዚህ ስራው አድናቆት ያተረፈው ከተማሪ ወላጆች ብቻ ሳይሆን በጎርጎሪያኑ 2022 ዓ.ም. በግዙፉ የነዳጅ ኩባንያ ቶታል ኢነርጂ ባዘጋጀው ውድድርም ምርጥ የዓመቱ ጀማሪ የቴክኖሎጂ ኩባንያ ዘርፍ አሸናፊ በመሆን የ370 ሺህ ብር ሽልማት አግኝቷል። ይህ ሽልማትም በዘርፉ የበለጠ እንዲሰሩ እንዳበረታታቸው ይናገራል።
እሱን በማሸነፋችን አንድም የተሰማ ምንድነው፣ okay እየሰራን ያለነው ስራ እውቅና አግኝቷል። ስለዚህ መቀጠል አለብን። በዚሁ ካሻሽለን እንደውም ይበልጥ እንድንሰራ ሞራል ሆነን፣ ምክንያቱም ያው application ሲሰራ የተለያዩ ወጪዎች አሉ። እሱን cover ያደርግልናል። ለእኛም መነሳሳት ይፈጥራል የበለጠ ትልልቅ ነገሮችን እንድንሰራ ከዚህ አልፎ። እና ያው እኛ ያሸነፍንበት ዋነኛው ምክንያት ከተረዳነው ድረስ እየፈጠርን ያለነው impact በተማሪዎች በኩልም የተማሪዎችን ውጤት በመለወጥ፣ በአስጠኚ በኩል ደግሞ ስራ እድል ለወጣቶች በመፍጠር ሁለቱንም ያማከለ ማህበራዊ ማስተዋጽኦ እያደረግን ስለሆነ፣ ከሱም አልፎ ደግሞ ትርፋማ የሆነ ድርጅት በመመስረታችን ነው ውድድሩን ማሸነፍ የቻልነው። እና ያንን ደግሞ አሁን በዚህ አመት ቢያንስ 1000 አዲስ አስጠኞችን recruit ለማድረግ ወይም ለማስገባት ስራዎችን ጀምረናል። የተማሪ ቁጥራችንንም ቢያንስ በ4 እጥፍ ማሳደግ እንፈልጋለን። ለእኛም ትልቅ ሞራል መነሳሳት ፈጥሮልን እና አሪፍ ነበር።
ናትናኤል እንደሚለው ሶስቱ ወጣቶች በመጪዎቹ ዓመታት የጀመሩትን የማስጠናት ስራ ትልቅና አስተማማኝ ማስተማሪያ መድረክ በማድረግ በአፍሪቃ ደረጃ የማስፋፋት ፍላጎት አላቸው። ለዚህ ይረዳቸው ዘንድም አገልግሎቱን የበለጠ ለማዘመን ከድረገጽ አገልግሎት በተጨማሪ የተንቀሳቃሽ ስልክ መተግበሪያ በማበልጸግ በአሁኑ ወቅት ሙከራ ላይ መሆናቸውንም አመልክቷል። ባህር ማዶ ለሚገኙ ኢትዮጵያን ቋንቋ የማስተማር እቅድም ይዘዋል። ባለሙያዎቹ እንደሚሉት ጥራት ያለው ትምህርት ለማረጋገጥ ለትምህርቱ ዘርፍ የሚመደብ በጀት፣ የተማሪ መምህር ጥመርታ፣ በሙያው የሰለጠኑ መምህራን፣ ጤናማና ደህንነቱ የተጠበቀ አካባቢ፣ ክትትልና ግምገማ እንዲሁም በተማሪዎች የትምህርት አቀባበል ላይ የተመሰረተ ተስማሚ የትምህርት አሰጣጥ ዘዴ ወሳኝ ሚና ይጫወታሉ። ይህንን ማሟላት ደግሞ እንደ ኢትዮጵያ ባሉ የኢኮኖሚ አቅማቸው ዝቅተኛ በሆኑ ሀገራት አዳጋች ነው። ስለሆነም የበይነመረብ አስጠኚ መድረኮች በተመጣጣኝ ዋጋ ተማሪዎች ባሉበት ሆነው የማጠናከሪያ ትምህርት እንዲያገኙ በማድረግ ችግሩን በተወሰነ መልኩ እንደሚፈታ የዘርፉ ባለሙያዎች ይገልጻሉ። ከዚህ አኳያ እንደ ሀሌታ ቱቶርስ ያሉ መድረኮች ተጠናክረው ቢቀጥሉ በኢትዮጵያ በትምህርቱ ዘርፍ የሚታዩ ችግሮችን ለመፍታት የተወሰነ ድርሻ ሊያበረክቱ የሚችሉ ይመስላል። አድማጮች፣ የዛሬው የሳይንስና ቴክኖሎጂ ዝግጅት